የዛሬው የጉራማይሌ ዝግጅት የተክለ ማርያም ዘውዴን ስዕሎች ይመለከታል። ሰዓሊ ተክለ ማርያም ዘውዴ ከ20 ዓመታት በላይ የፕሮፌሽናል የስዕል ስራዎችን አበርክቷል። የሰዓሊውን የጥበብ ስራዎች የጉራማይሌ ያዘጋጁ ሀብቱ ግርማ የሀዳስ ኢትዮጵያ ስዕላት በሚል ርዕስ እይታውን አጋርቶናል። እነሆ። ሀብቱ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ አብርሽ።
መልካም፣ እንግዲህ ተመልካቾች የሚያነሱትን ጥያቄ ቀደም ብዬ ልገምትና ላንሳ። የተክለ ማርያም ዘውዴ ስራዎችን ለመነጋገሪያነት ለምን መረጥ ነው ከሚለው እንነሳና ተመልካቾቻችን ትንሽ ነገር ብንላቸው የሚበጅ ይመስለኛል።
የኪነ ጥበብ ባለሙያዎች ራሱን የቻለ ብርሃን አላቸው፣ ራሱን የቻለ አተያይ አላቸው። የተክለማርያም ዘውዴን ስዕሎች አስመልክቶ ልንመርጣቸው፣ ልንነጋገርባቸው፣ ልናያቸው ከዛ መነሳሳትንም ደግሞ እንዲሰጡን የዛሬ ጉዳያችን ያደረግንበት ዋናው ምክንያት ብዬ የማስበው ብርሃን ናፍቆናል፣ ውሃ ናፍቆናል፣ ሰላም ናፍቆናል። በተረጋጋ መንፈስ ውስጥ፣ በተረጋጋ ህብረት ውስጥ፣ በተረጋጋ ወንድማማችነት ውስጥ፣ በተረጋጋ እህትማማችነት ውስጥ ደግሞ ነገን መስራት አስመልክቶ ደካማ የሆነ መንፈስ አለ ብዙዎቻችን ውስጥ ማለት ነው። ስለዚህ ሀገራችን የራሷ የሆነ ይትባህል አላት። ሀገራችን የራሷን የቻለ የቀለም መንገድ አላት። ሀገራችን ራሷን የቻለ የታሪክ መንገድ አላት። በተለይም ደግሞ ትልቅ የሆነ ታሪክ አላት። Macro history ይሉታል ባለሙያዎቹ። ስለዚህ ከዚህ ድልብ የሆነ፣ ከዚህ ወፍራም የሆነ፣ ከዚህ ተራራ የሆነ ታሪክ ኪነ ጥበብ ደግሞ ትናንትም ብቻ ሳይሆን የምናወድስበት ነገንም ደግሞ የመስሪያ መንገድ ይሆናል ብለን እናስባለን። ስለዚህ የተክለማርያም ስዕሎች ሀገራዊ ባህሎችን፣ ሀገራዊ የኑሮ መንገዶችን፣ ሀገራዊ ጀማዎችን፣ ሀገራዊ ህብረቶችን፣ ሀገራዊ ማዕጠንቶችን ይጠቀምና በተለይም ደግሞ ከአብዮቱ ዘመን ማግስት በኋላ የተጣጣሉ ማንነቶችና አመለካከቶች አሉ። አንዱ የተጣጣለው አመለካከትና ማንነት ደግሞ ኢትዮጵያ የሚባለው ማንነትና አመለካከት ነው። ኢትዮጵያ የሚባለው አመለካከት ማለት ሀገራዊ የሆነው እውቀት፣ ሀገራዊ የሆነው የኑሮ መንገድ ማለታችን ነው። ስለዚህ ያንን አስመልክቶ መጣጣል አለ። ያንን አስመልክቶ ዋጋ ቢስ ማድረግ አለ። ስለዚህ ያንን አንስቶ ህይወት ሊሰጠው ጥረት ያደረገ ሰዓሊ ነው። ህይወት ሊሰጠው ሙከራ ያደረገ የኪነ ጥበብ ባለሙያ ነው። ስለዚህ ወደ ራሳችን ጉዞ እንድናደርግ ይሄ back to the roots የሚባል አለ። ወደ ስርህ ጉዞ እንድታደርግ እድል ይሰጥሃል ማለት ነው። ያንን ስታደርግ ደግሞ ሀገሩን፣ እኛን፣ ህዝቡን እና የምንኖርበትን መንገድ የምንኖርበትን ዓለም ደግሞ በጥሩ ሁኔታ ትችት አስቀምጦ ነገር ግን ለመገረፍ ብቻ ወይ ደግሞ ለመሰቀል ብቻ የተወን አይደለም ሰውየው ማለት ነው። ነገን ደግሞ ሊያሳየን ጥረት ያደርጋል ማለት ነው። ጥረት ሲያደርግ ደግሞ የተለያዩ አይነት አመለካከቶችን ነገን ማዕከል ያደረገ የአስተሳሰብ መንገድ የሚባል አለ። Future tomorrow ይሉታል። ወይ ደግሞ ነገን ለመስራት የ destination identity የሚባሉ ሀሳቦች አሉ። ስለዚህ ያንን ለማድረግ እኛን የመሰለ ልክ ስዕሎቹን ስታዩ አንተን በአግባቡ ታይበታለህ ማለት ነው። ያንን በብርሃን፣ ያንን ደግሞ ከድንጋዮች በጣም ካማሩ የድንጋይ ማዕዘኖች፣ ያንን ደግሞ ከሰው፣ ያንን ደግሞ ወይ ከአላህ ወይ ከእግዚአብሔር God centric የሆነውን አመለካከት ይዞ ሊሰራን or ደግሞ ሊያሳየን ወደዚህ ጉዞ እናድርግ ይለናልና እንድንመርጥ ያደረገን ነገር ያንን ነው። እኛን የመሰለ ስለሆነ እኛን ደግሞ ከዛሬ ብቻ ሳይሆን ከነገንም ሊወልደን ጥረት ስለሚያደርግ።
መልካም፣ ለመነሻነት ይህንን ካልን እንደው ቀደም ብለህ ሀብቱም ያነሳው ሀሳብ አለ። በተለይ የተክለ ማርያም ዘውዴ ስዕሎች አብዛኞቹ ስራዎችን ብንመለከት ጸዳል የበዛባቸው፣ ብርሃን ያላቸው፣ ተስፋን የሚያሰንቁ፣ ከአሉታዊ ነገሩ ወደ አዎንታዊ ነገሩ የሚያመዝኑ ይመስሉኛል እንደው በተረዳሁበት አግባብ። አንተ ደግሞ ጠቅለል አድርገህ እንደው ከዚህ ቀረጻ በፊትም ስንነጋገርባቸው የሀዳስ ኢትዮጵያ ስዕላት ትላቸዋለህ የእሱን ስራዎች። ለምን እንደዛ አልክ?
በጣም አሪፍ። ሀዳስ ኢትዮጵያ ማለት እንግዲህ የጠራች ንጹህ የሆነች ማለት አይምሮ ያላት፣ ለሀበሻ ደግሞ ለኢትዮጵያዊ ደግሞ ከአይምሮ ይልቅ ደግሞ የልቦና መንገድ የልቦና ጉዞ ደግሞ ትርጉም ያለው ነው ተብሎ ይታሰባል። ልክ አሁን የተክለማርያም ዘውዱን ስዕሎች ስታያቸው አንዱ የምታየው ነገር ለምሳሌ የቤተክርስቲያን ስዕሎቹን ብታያቸው፣ የከባቢ geographical የሆነ terrain ኦቹን ብታያቸው፣ የሰውን ስዕሎች ብታያቸው፣ የሃይማኖት አውዶቹን ስዕሎች ብታያቸው በባህሪ ደረጃ የጠሩ የፈኩ በብርሃን የተጠመቁ ናቸው። በባህሪ ደረጃ ስናያቸው ማለት ነው። ምድር ደግሞ ሰዎቹን ብቻ አይደለም ደግሞ ከባቢዎቹን ብቻ ደግሞ አይደለም ደግሞ እንደዛ የሚገልጸው ምድሩንም ከዛ ሰማዩንም ነው ሊገልጽ ጥረት የሚያደርገው ማለት ነው። ስለዚህ ሀዳስ ኢትዮጵያ ብለን ሀሳብ ስናነሳ አንዱ ልናየው አንዱ መገለጫ ይሆናል ብለን የምናስበው ነገር በብርሃን ስለሚያጠምቅ ነው፣ በውሃ ስለሚያጠምቅ ነው። ከዛ ኢትዮጵያዊነትን ለምሳሌ የግዕዝ የስልጣኔ መንገድን ለምሳሌ ምልከታ ብናደርግ አንዱ የግዕዝ የስልጣኔ መንገድ ራሱን የሚገልጽበት ነገር ብርሃንን ነው።
ልቦናን ነው ማለት ነው። So ሰው ከብርሃን እንደሚሰራ፣ ሰው ከውሃ እንደሚሰራ ሁሉም ሃይማኖቶች ማለት እንችላለን፣ አብርሃማዊ የሚባሉት ሃይማኖቶች ሁሉ ያንን ነገር ይገልጹታል ማለት። ስለዚህ ብርሃን አለው፣ ውሃ አለው ማለት ነው። ስለዚህ ይሄ ሀዳስነትን ያሳየናል ማለት ነው። ሰውንም ሲገልጽ ደግሞ እንከኑን ብዙ ጊዜ አያሳየንም፣ ጉድለቱን ብዙ ጊዜ አያሳየንም። የሚያሳየን ሙሉእነቱን፣ ከዛ ብርሃኑን፣ ትልቅ ማንነቱን፣ ለሀገር ወይ ለወገን ወይ ለወንድሙ ሊሰጥ የሚችለውን እንጀራውን ነው ወይ ደግሞ ስጦታውን ነው ሊያሳየን ጥረት የሚያደርገው ማለት ነው። ስለዚህ በጣም ካማረው ነገር ጋር፣ በጣም ከተወደደው ነገር ጋር፣ በጣም ደስ ከሚለው የምናብ ጉዞ ጋር፣ የእውቀት ጉዞ ጋር ያስተሳስረዋል ማለት ነው። ስለዚህ ስታየው ሀዳስነት ነው የምታየው፣ ስታየው ጌጥነት ነው የምታየው፣ ስታየው ሙሉነት ነው የሚታየህ ማለት ነው። አንተ ራሱ ስዕሉን ስታየው የሚሰማህ ስሜት እሱ ይመስለኛል፣ እኔ ብቻ ሳልሆን ማለት ነው። ስለዚህ ተመልካቾቻችንም ጭምር ያንን ሲያዩት ያ ስሜት በቀላሉ የሚጋባ ይሆናል ማለት ነው። ስለዚህ ሀዳስ ኢትዮጵያ ስንል በልቦናችን በአይምሯችን የምንስላት ያማረችዋ፣ የተወደደችዋ፣ የከበረችዋን ኢትዮጵያ ማለት ነው። እሱን ለማለት ነው ሀዳስ ኢትዮጵያ ያልነው ማለት ነው። ያ ደግሞ በታሪካችን ውስጥ የሚነበብ ነው።
ከመረጥናቸው ለመነጋገሪያነት እንደው የመጀመሪያ አሁን screen ላይ የምንመለከተው ስዕል ይህን ብቻ እስኪ አንዴ እንመልከተውና የተለያዩ ነጥቦችን ማንሳት እንችላለን። ግን ስዕሉም በራሱ ያለውን አንድምታ በጥቂቱ እናንሳው።
ተክለማርያም ዘውዴ ስዕሎቹን አስመልክቶ ስያሜ አይሰጣቸውም፣ ስያሜ የላቸውም። ነገር ግን አንተ ግን ስያሜ እንድትሰጣቸው ወይ ትርጓሜ እንድትሰጣቸው ግን እድል ይሰጣል። ለምሳሌ ይሄ የምናየው ስዕል በአረንጓዴ፣ ቢጫ፣ ቀይ የተዋበች ሴት ነች። ካባ አርጋ ለብሰዋለች። ሰማዩ ይታያል። ፀሐይዋ እንዴት እንደወጣች ይታያል። ፀሐይዋ የምትወጣው ጭምር ለዓለም ጭምር አይመስልም ማለት ነው። ለኢትዮጵያ ጭምር ብቻ የምትወጣ ነው የሚመስለው እዚህ ስዕሉ ላይ ስናየው። ከዛ በምድርና ማለት ኢትዮጵያ የሆነችው ልክ እንደዚህ ከእግር እስከ ራሷ በጣም በንጽህና፣ ይሄ አዋቂ ጠራቢ፣ ትልቅ ጠራቢ ታውቅ የለ እንዴት አድርጎ ቤት በአግባቡ እንደሚሰራ፣ የማዕዘን ድንጋይ መስራት የሚችሉ ጠራቢዎች አሉ። ልክ እሱም ሰዓሊውም ደግሞ ሲጠቀም የተጠቀመው element ኦች ባንዲራችንን የተጠቀመው አረንጓዴ፣ ቢጫ፣ ቀዩን የተጠቀመው ያንን ያለብሳታል። ከዛ ሳዱላ ነች ደግሞ፣ ማለትም ለምሳሌ ወገቧን ብታየው እንደው ችቦ አይሞላም የሚባል ነው ወይ እንደ እንዝርት ሊሾር የሚችል ነው። ይሄ ሳንቃ የደረቷን ስፋት ደግሞ ብታየው ሳንቃ አይነት የሚባል ነው። ጡቶቿን ብታየው ሳዱላ እንደሆነች በደንብ ትረዳለህ ማለት ነው። አይኖቿንም ብታየው ደግሞ እንደው ይሄ ዛጎላማ ነው ምናምን የሚባለው ብቻ ሳይሆን እንደው እስከ ሰማያ ሰማያትም ማየት የሚችል አይነት ነው የሚመስለው። ጥርት ያለች ነች፣ ፍክት ያለች ነች፣ የተወደደች ነች። ማንም ላይማረክባት አይችልም። ስለዚህ ኢትዮጵያን ለመግለጽ ጥረት ያደረገው እንግዲህ በወጣትነት መንፈስ ውስጥ ነው ማለት ነው፣ በሳዱላነት መንፈስ ውስጥ ነው። ያ መንፈስ ደግሞ በባህሪ ደረጃ በምድር ብቻ የጸና ነው ብሎ አያስብም ሰዓሊው ማለት ነው። ከሰማይም ጭምር ንግግር የሚያደርግ ነው፣ ከአምላኳም ጭምር ንግግር የምታደርግ ነው ብሎ ያስባል ማለት ነው። ይሄ የግዕዝ civilization ወይንም ደግሞ የግዕዝ የስልጣኔ መንገድ ዓላማ ነው ተብሎ ይታሰባል። ምን ማለታችን ነው? የግዕዝ የስልጣኔ መንገድ አንዱ ዓላማ የኢትዮጵያን ታሪክ በሚረዳበት ውስጥ ለምድር ብቻ አይደለም ዓላማችን፣ ለሰማይም ጭምር ነው ዓላማችን ብሎ ያስባል። ስለዚህ ንግግር ሲያደርግ በምድርና በሰማይ መካከል የሆነ ነው ማለት ነው። ነገር ግን በምድርና በሰማይ መካከል ያለውን ርቀት እኔ እናንተ እናውቃለን። አሁን ስናየው ማለት ነው፣ እንደዚህ ስናየው ርቀቱን እናውቃለን። ሰዓሊው ግን ስታየው በምድርና በሰማይ መካከል ያለው ልዩነት ልዩነት የለውም። በአንድ አድርጎ ነው የሚሰፍራቸው ማለት ነው። በአንድ አድርጎ ይቀነብባቸዋል ማለት ነው። በዛ ውስጥ ነው ኢትዮጵያን ከእንደዚህ አይነት ንጽህና ሊሰራ ጥረት የሚያደርገው ማለት ነው። ይህንን check ማድረግ ትችላለህ ከፈለክ። ክርስቲያኑን ብትጠይቀው፣ ሙስሊሙን ብትጠይቀው፣ ወይንም ደግሞ ሀገር በቀል የሆኑትን ሃይማኖቶች ብትጠይቀው በጣም ብዙዎቹ ኢትዮጵያን የሚረዱበት ተረክ፣ ኢትዮጵያን የሚረዱበት አተያይ discourse ይህንን የመሰለ ነው ማለት ነው። ነገር ግን ልዩነት ሊኖረው ይችላል። ልዩነት ሊኖረው ይችል ይሆናል። ልዩነት የ form የ pattern ልዩነት ሊኖረው ይችል ይሆናል። ነገር ግን እግዚአብሔርም አላህም ዋቃህም ግን ለእኛ እንደሰጡን ያስባሉ ማለት ነው። ስለዚህ ፀሐይዋ እንኳን ስትወጣ፣ ከሰማይ የምትወጣዋ ፀሐይ እንኳን ስትወጣ ለእኛ እንደወጣች የማሰብ ትርክት አለው ማለት ነው። ይሄ በጣም በጣም ጥሩ ነገር ነው። ምክንያቱም ሀገር የሚገነባው፣ ትውልድ የሚገነባው፣ እኔ እናንተ መጽናት የምንችለው ጭምር በ myth ነው፣ በነገረ ተረት ነው። ስለዚህ ይህንን የመሰለ ነገረ ተረት ማየታችን ይሄ አለብን ብለን የምናስበው የመንፈስ ትቢያ አለብን ብለን እናስባለንና አምባሳደር ብርሃኑ ድንቄ ምን ይላሉ? ሀገሩና ትውልዱ የመንፈስ ትቢያነት አለው። ለዛ ነው ግራ መጋባት ያለው። ለዛ ነው በራስ ማንነት ያለመኩራት እዳ ያለብን ይላሉ። ስለዚህ በራስ እውቀት በራስ ማንነት ይሄ በጣም globalized በሆነው ዓለም ውስጥ ኮርተህ ደግሞ ከዓለም ደግሞ ተቀብለህ ለመኖር accommodate አድርገህ ማለት ነው፣ ችለህ ተቻችለህ ከዛ የዓለምንም እውቀት አክብረህ የራስህንም እውቀት ሰጠህ እንድትኖር እንደዚህ አይነት ማለት የሚያነቃ የሚያበረታ ከዛ ከአድማሱ ማለት ካለው ከዚህ ከድብታው ከመፋዘዙ የወጣ ምናብ ያስፈልግሃል ማለት ነው። ስለዚህ አንዱ ሊያሳየን ጥረት የሚያደርገው በምናብ ነው ማለት ነው የሚያነጋግረን ሰዓሊው።
ስለዚህ እዚህ ጋር አንድ ነጥብ እናንሳ። ምናልባት ሰዓሊው በምናቡ የፈጠራት ይቺ ውብ ኢትዮጵያ ገጽታዋ ያማረ፣ መልኳ ቆንጆ፣ የምታምር፣ የምታማልል ልንላት እንችላለን። በምስሉ ላይ እንደምንመለከተው ያላት የተስተካከለ ሁሉ ነገር አሁን እኛ ከምናውቃት ኢትዮጵያ ጋር ተመሳስሏላቸው ይቀራረባሉ ወይስ ሰዓሊው በራሱ ምናብ ብቻ የፈጠራት? እዚህ ጋር እስኪ ነጥብ ነው።
ሁለ አብርሼ፣ አንዱ ትኩረት ማድረግ ያለብን ነጥብ አለ። ለምሳሌ ሰዓሊው ተክለማርያም ላይ አውርቼው ተነጋግሬው አውቃለሁኝ። አንደኛው የሚነግርህ ነገር ለምሳሌ ወይ ደርሶኛል ሀሳብህ ብሎኝ የሚያውቀው ነገር ለምሳሌ ምን መሰለህ፣ በትህትና ውስጥ ነው ሆነን ነው ይሄን የምናወራው። ሀገሩ ለረጅም ዘመን ከ50 ዓመት በላይ በማህበረሰባዊ አብዮት ውስጥ ነው ከርሞ የሚያውቀው። የማህበረሰብ አብዮት ደግሞ ህዝብ ከህዝብ፣ ህዝብ ከመንግስት፣ መንግስት ከመንግስት ጋር፣ መንግስት ከህዝብ ጋር የሚነጋገርበትን አውድ ቀይሯል ማለት ነው። ሁለት አብዮት ስናከናውን ባለፉት 50 ዓመታት የተጠበቀውን ያህል ለውጥ አላመጣንም። ስለዚህ የተጠበቀውን ያህል ለውጥ ስላላመጣን በባህሪ ደረጃ relative deprivation ውስጥ ገብተናል ይላሉ። ጥቅል የሆነ መፋዘዝ፣ ጥቅል የሆነ ተስፋ መቁረጥ፣ ከብርሃን ከተስፋው ከእንችላለን ይልቅ ያለመቻል መንፈስ በጣም አድክሞናል ብለው ያስባሉ። ገብረ እግዚአብሔር ጊለ ማርያም የሚባል በጣም ትልቅ ኢትዮጵያ ሀገር ወዳድ ሰው አለን። የሀገሬ ኑሮ ይላል። የሀገሬ ኑሮ የትናንቱም ያሳዝናል የዛሬውም ያሳዝናል ይል ነበር። ያኔ ይል ነበር። So ያኔ ካለው አሁን ምን የተለየ ነገር አለን? Or ደግሞ ባለፉት 40 50 ዓመታት ምን ቀይረናል ብለህ ብታስብ ሀዘናችን የበለጠ ይበዛል፣ ድላችን በጣም ያንሳል፣ ለውጣችን በጣም ያንሳል። ብዙ ህዝብ በድህነት ውስጥ ይኖራል። በጣም ብዙ ህዝብ በቂ በሆነ የእውቀት አድማስ ውስጥ አይኖርም ማለት ነው። ስለዚህ መልካም ያልሆነው ዜና ወይንም ድል ያልሆነው ታሪካችን ያንሳል። ነገር ግን ሰዓሊው ምን ሊያደርግ ነው የፈለገው? ይሄንን ህመማችንን፣ ይሄንን የጋራ እብደታችንን ልንለው እንችላለን፣ collective trauma ውን ማለት ነው። ከመደጋገም ይልቅ ይሄንን collective trauma የጋራ ህመማችንን ሊያክምበት የፈለገው መንገድ ነው። ህመሙን ክዶ አይደለም፣ ገብቷል። ማጣታችንን ክዶ አይደለም፣ ድህነታችንን ክዶ አይደለም። እንደውም ገብረሕይወት ባይከዳኝ ምን ይላል? ይሄ የድንቁርና መንገዳችን እጅግ ያስፈራል ይላል። ይሄ የድንቁርና መንገዳችን ወንድም ከወንድሙ ጋር ያለውን ጥርጣሬ፣ ወንድም ከወንድሙ ጋር ያለውን የጋራ ምናብ or ደግሞ የጋራ ህሊናን ያደከምንበትን መንገድ ረስቶ አይደለም። ነገር ግን ያንን ሊያክም የሄደበት መንገድ በጣም ሩቅ ስለሆነ ነው። ስለዚህ አንዱ የሚታከመው እውነታውን በደንብ ትረዳና ተክለማርያም ያደረገው የሚመስለኝ እውነታውን ተረድቶታል። ችግር ውስጥ ነን፣ ጥቅል እብደት ውስጥ ነን። ስለዚህ ይሄ ግን ሊታከም የሚችለው ግን በሁለት መንገድ ነው ብሎ አስቧል። አንደኛው የሚታከምበት መንገድ ምናብ ነው፣ ማህበረሰቡን ማነሳሳት ነው። ለዛ ነው የሚያነሳሳ ነገር ፍለጋ የምንፈልገው ማለት ነው። ደግሞ ሀገርን የሚገነቡትም ትውልድን የሚገነቡት ሁለት ኃይሎች ናቸው። ሁለት ትልቅ ኃይሎች አሉ። የ cultural ወይ የ art elite ልሂቃን አሉ እና የፖለቲካ ልሂቃን ናቸው የሚገነቡት። ተክለማርያም ዘውዱ የኪነ ጥበብ ልሂቃን ሊያደርጉት የሚችሉትን ነገር ነው የለኮሰው ማለት ነው። ለዛ ነው እኛ ጉዞ ማድረግ ያለብን ወደ ምናብ ነው። ነገር ግን ወደ ምናቡ ጉዞ ስናደርግ ግን ውክልናዎች ያስፈልጉናል፣ ምስሎች ያስፈልጉናል። ወደ እሱ ደግሞ መሄድና
Screen ላይ የምንመለከተው ይህንን ሁለተኛ ስዕል ጨምሮ ቀደም ሲል የአየናት ኢትዮጵያ ወይም ደግሞ ውቧ ኢትዮጵያ ሰዓሊው ሊያሳየን የሚፈልገው የራሱ ፍላጎት ያለ ይመስለኛል። ቀደም ብለህም አንስተኸዋል። እንደው ማህበራዊ ማንነት የሚገነባው ከትናንት ታሪክ በዛሬውና ከሚመጣው ህይወታችን ነውና ይህንን በደንብ ለማሳየት ጥረት አድርጓል ልበል
ይመስለኛል። እኔም እስማማለሁ አብርሼ። አንደኛው የማሰቢያ መንገዳችን destination identity ነው ብለናል አይደለም? ለምሳሌ ነገን ማዕከል ያደረጉ futurist የሚባሉ አሳቢያን አሉ፣ አስተሳሰቦች አሉ። የቅርብ ጊዜ ክስተት ነው። ነገን ማዕከል ያደረገ አስተሳሰብ ይላሉ። ለምሳሌ ይሄኛው ስዕል እኔ በጣም የምወደው ስዕል ነው። ይሄ ስዕል I think በቤተ መንግስት የሚገኝ ስዕል ነው። ይሄ ስዕልን በጣም የምወደውን ነገር ልንገርክ። ቅድም ያነሳነው ሀሳብ አለ፣ destination identity እና futurist ብለናል። ነገን ማዕከል ያደረገ አስተሳሰብ መንገድ ዓለም ላይ አሁን በጣም ብቅ ብቅ ማለት ጀምሯል። በጣም ገናና ይሆናልም የበለጠ ተብሎ ይታሰባል። ከዛ Destination identity የሚባለው ደግሞ ማንነታችን የሚሰራው ከትናንት ብቻ አይደለም ከነገም ጭምር ነው ብለው ሀሳቡን በጣም ያመሳጥሩታል ማለት ነው። ነገር ግን ይላሉ፣ ነገር ግን ነገን ለመስራት ግን በባህሪ ደረጃ ከሶስት ነገሮች ጋር ንግግር ማድረግ አለብህ ይላሉ። አንደኛው ከትናንት ጋር ነው። ሁለተኛው አሁን ያለንበትን ሁኔታንና ጊዜውን መገንዘብ መረዳት ነው። ሶስተኛ ነገ ልትደርስበት የምትፈልገውን ነገር መተለም ነው ይላሉ። እነዚህ futurist thinkers ይባላሉ። ለምሳሌ ቴክኖሎጂ ውስጥ ይታያሉ፣ ኪነ ጥበብ ውስጥ ይታያሉ፣ በፖለቲካው አውድ ውስጥ ይታያሉ ማለት ነው። ተክለማርያም ዘውዴ አንደኛው ይሄኛው ስዕሉ በጣም ደስ የሚለው ነገር ነገን ማዕከል ያደረገ አስተሳሰብ ነው። ነገን ማዕከል ሲያደርግ ግን surplus life የሚባል አስተሳሰብ አለ በታሪክ ውስጥ ማለት ነው። ምን ማለት ነው? ነገን የኢትዮጵያን ታሪክ ብታየው ትናንትና ላይ ድንቅ የሆነ የሚገርም በጣም ወፍራም የሆነ ልክ እንደ ተራራ ግዙፍ የሆነ የታሪክ፣ የባህል፣ የማንነት ስብስብ አለን ማለት ነው። የኑሮ መንገድ አለን። እዛ ውስጥ የጋራ ህመም አለን፣ እሱም ሳንረሳ ማለት ነው። Collective consciousness አለን፣ collective trauma አለን ማለት ነው። ሁለቱም ይጠቅመናል። ያንን ይይዛል። ለምሳሌ ያው እዚህ ስዕል ላይ ለምሳሌ አብርሃማዊ ሃይማኖቶች አሉ። ለምሳሌ ስዕሉ ላይ እስልምና አለ፣ ክርስትና አለ፣ ሀገር በቀል የሆኑት ሃይማኖቶች አሉ። አንድ በል ያዝልኝ። ከዛ ደግሞ ሰዎች አሉ። እነዚህ non elite material culture የሚባለው አለ። የልሂቃን ያልሆኑ እቃዎች፣ ማንነቶች፣ መገለጫዎች አሉ። ለምሳሌ ጦሮች አሉ፣ ሴቶች አሉ፣ ሁለት ጸጉር ያላቸው ሰዎች አሉ። እነዚህ የልሂቃን ያልሆኑ ሀገርና ትውልድ የሚገነባባቸው ወይንም ደግሞ የሚገለጽባቸው ትዕምርቶች ናቸው፣ ምሳሌዎች ናቸው። እነዚህን ይይዛል። ከዛ ሀገራዊ የሆኑ ደግሞ ራስን በራስ በማስተዳደር ግንዛቤ ውስጥ ደግሞ ራስ ገዝ አስተዳደሮች ማለት ራሳቸውን በራሳቸው የሚያስተዳድሩ ማንነቶች አሉ። እነሱ ቁጥራቸውን ያሳየናል። ለምሳሌ በጥላ አድርጎ ነው የሚያሳየን፣ በደንብ አድርጎ ያሳየናል ማለት ነው። ከዛ ደግሞ ሩቅ ነው የሚያሳየን ነገር ደግሞ ማለት ጠባብ አይደለም ማለት ነው። ሩቅ እንደሆነ ያሳብ። ስለዚህ macro history ው ወይንም እንደዚህ surplus life ኡ የሚባለው ነገር እንዴት ትልቅ የተከማቸ እንደሆነ ያሳየናል ማለት ነው። ነገር ግን ነገን ሊሰራ ጥረት ሲያደርግ ግን ሰዓሊው ነገን ጥረት ለመስራት ጥረት ሲያደርግ ግን ምን ያደርጋል? አረንጓዴ፣ ቢጫ፣ ቀዩን የሀገራችንን ባንዲራ እኛ የምንገለጽበትን ምንነት ማለት ነው ከፍ ያደርገዋል ማለት ነው። ከነዚህ ማንነቶች እነዚህ ማንነቶች ብዝሃ ማንነቶች ናቸው። እነዚህ ማንነቶች pluriverse ማንነቶች ናቸው። ማለትም በሀገራችንና በዓለማችን ላይ በአይነተ ብዙ አመለካከት ውስጥ ሊገለጹ የሚችሉ ናቸው። በመሬቱ ብቻ ደግሞ ሳይሆን ደግሞ በውሃውም ጭምር reflect ሆነው ራሳቸውን ጭምር የሚገልጹ ናቸው ይላሉ ስዕሉ ላይ ማለት ነው። ስለዚህ ነገን ለመስራት ስናደርግ እነዚህ ብዝሃ የሆኑ ማንነቶቻችን እንይዝና እናከብርና አዲስ የሚመጡ ማንነቶቻችንም ደግሞ ልንቀበላቸው ክፍት እንሆንና ነገር ግን በኢትዮጵያ በሚባለው አውድ ውስጥ ኢትዮጵያ በሚባለው ማንነት ውስጥ ደግሞ ከፍ እናድርጋቸው ይላሉ። የኪነ ጥበብ ባለሙያዎች እንደዚህ የሆነውን አመለካከት Herculean reconstitution ይሉታል። የገዘፈው የተወደደው የላቀው ማንነት ኢትዮጵያዊ ይሁን ይላል ማለት ነው። ሰዓሊው ነው የሚለው። ነገር ግን እዛ ውስጥ ግን ብዝሃ ሰብነት አለው። እዛ ውስጥ ግን ብዝሃ ማንነት አለው። ስለዚህ ኢትዮጵያን ሀገርን ሲረዳ በእኛ ቅጽር ብቻ አይደለም የሚረዳው ማለት ነው። በሉላዊነት ቅጽር ጭምር ውስጥ አድርጎ ይረዳዋል ማለት ነው። እና ይሄ ስዕል በጣም የምወደው ነው። እንደምትወደው ተስፋ አደርጋለሁ።
እኔም በጣም ወደዋለሁ። ልዕልናው ለኢትዮጵያ ይሰጣል።
Yes፣ ልዕልናውን ለኢትዮጵያ ይሰጣል።
እንደው የመጨረሻ ነጥባችን ሊሆን ይችላል። በስዕሎቹ ላይ ያሉት ውክልናዎቹ ተናጠላዊ ማንነት በጊዜ ሂደት ተሰናስለው ማህበራዊ ማንነታችን ይገነባሉ። እነዚህ ማህበራዊ ማንነት የምንለው ደግሞ ወደ ማንነታችን መዳረሻ ወይም ደግሞ ይሄ destination identity የሚወስደን ይመስለኛል እያለ ደግሞ የሰውነትን ትርጓሜ ዓለም አቀፋዊ ነው ወደሚለው የሚያንደረድረን ይመስለኛል። የዚህን የጊዜ ዑደት እናንሰውና እኛስ ለእኛስ ምን አለው?
ማንነትን ከነገ አንጻር እንገንባ ሲባል አንደኛው አሪፍ የሚጠራው ነገር ተብሎ የሚታሰበው ነገር አብርሽ ኃላፊነቱን እና ስራውን የሚሰጠው የኪነ ጥበብ ባለሙያ ይስላል፣ ይጽፋል፣ ይሞዝቃል ምናምን ነገር። ኃላፊነቱን ግን የሚሰጠው ግን ለትውልድ ነው፣ አሁን ላለው ትውልድ ነው ማለት ነው። ይህንን መያዝ ደግሞ ያለበት ደግሞ የዚህ ዘመን ትውልድ ነው። ለምሳሌ ያለፈው ዘመን ትውልድ ራሱን ያ ትውልድ እያለ ይገልጻል አይደለ? የዚህ ዘመን ትውልድ ደግሞ የእኔ ትውልድ እያለ መግለጽ መቻል አለበት ማለት ነው። Or የዚህ ዘመን ትውልድ or የነገው ትውልድ ማለት መቻል አለበት ማለት ነው። በዛሬው ትውልድ፣ በትናንትናው ትውልድና በነገው ትውልድ መካከል አይደለ መንገዱን የሚሰራልን፣ ይህንን የብርሃን መንገዱን፣ የውሃውን መንገዱን፣ የታሪክ መንገዱን ሊሰራልን ጥረት የሚያደርገው። ስለዚህ ምን ይፈልጋል ማለት ነው? በባህሪ ደረጃ ወንድማማችነትን ይፈልጋል ማለት ነው። መተባበርን ይፈልጋል ማለት ነው። Cooperate የሆነ መንፈስን ይፈልጋል ማለት ነው።
ወንድማማችነትን ብቻ አይደለም ደግሞ የሚፈልገው፣ ገናናው የሆነው የወንዳዊ መንፈስን ብቻ ሳይሆን ደግሞ የሚፈልገው ከስዕል ውስጥ ደግሞ ብታዩ ደግሞ እህትማማችነትን የሆነ መንፈስን ይፈልጋል ማለት ነው። ምክንያቱም ሀገራችን ውስጥ አንዱ ሳንጠቀምበት የተውነው መንፈስ እማዊ ስርዓት የሚባለው ነው። እማዊ የሚባለው ስርዓት ነው። ያንን ጭምር ያመጣልናል ማለት ነው። የተገፋው የተተወው ማለት ነው። ለምሳሌ አሁን ኢትዮጵያ ከሶስት ነገር ተሰርታለች ይላሉ። አንደኛው ከሃይማኖት ነው፣ ሁለተኛው ከህዝባዊ እንቅስቃሴ፣ ሶስተኛው ከጦርነት ነው። ስዕሎቹን እያንዳንዱን ስዕሎቹን ብታየው ሁለቱን ትልቁን ማንነቶች በጣም ነው የሚጠቀምባቸው። ህዝባዊ እንቅስቃሴዎችን አሁን የሃይማኖቱን አጀቦች ያቸው ለምሳሌ፣ ማዕጠንቱን ያው ለምሳሌ፣ ሰዎቹን ያቸው ለምሳሌ፣ እነዛን በጣም እያመጣ ይጠቀማል። ምን እንድናረግ ነው? Recall እንድናረግ ነው፣ እንድንታዝጥ፣ እንዴ ይሄ ነገር ለካ የኔ ነው እያለን እንደገና የማሰብ መንፈስ ውስጥ የመንፈስ መንፈስ ውስጥ እንድንገባ ያደርገናል ማለት ነው። ስለዚህ ያንን ያመጣል፣ ከራስህ እንድትነጠል አያደርግህም። ከዛ አዲስ የሆነው ትውልድ ደግሞ የቤት ስራ የክፍል ስራ እንዳለበት እንዲነቃ ይቆነጥጠዋል ማለት ነው። መልካም የሆነ ማንቂያ ይሰጠዋል ማለት ነው። ትነቃለህ ማለት ነው። ስለዚህ ጉዞ ታደርጋለህ። ወደ ኋላ አይደለም ጉዞ የሚደረገው፣ በፍጹም ወደፊት ነው ጉዞ የሚደረገው። Pay forward አይደለም የምትሉት፣ ወደፊት ነው ጉዞ የምታደርገው ማለት ነው። ስለዚህ ምን መሆን አለብን ማለት futurist መሆን አለብን ማለት ነው። ነገን ያሰበ ምልከታ እንድንኖር ያደርገናል። ደግሞ ያንን ደግሞ በጨለማ አይደለም የሚያስጉዘን። ብርሃን ካለበት ልትጓዝ አትወድም? እኔም እወዳለሁ፣ አንተም ትወዳለህ።
ጸዳል ማን ይጠላል?
ታዲያ? ስለዚህ ብርሃኑን ይዘን እንሂድ ማለት ነው። ነገር ግን ችግሮቻችንን ነገር ግን ጉድለቶቻችንን ግን በአግባቡ ተረድተን ነው። በአግባቡ ችግር ለምሳሌ እሱ ስዕል ሲስል መጀመሪያ መደቡ ላይ የሚስለው ጥቁር አድርጎ ነው የሚስለው። ጥቁር ሲያደርግ ችግሮቹን ተረድቶ ነው። ጥቁር ሲያደርግ ጉድለቶቹን ተረድቶ ነው። ከዛ በኋላ ነው ብርሃን የሚሰራበት ማለት ነው። ስለዚህ ችግሮቻችንን እንረዳ፣ ያሉብንን ጉድለቶች እንረዳ፣ ከዛ ወደ ሁሉን አቀፍ ለውጥ እንድንጓዝ ያደርገናል ማለት ነው። ያ የ destination identity የመዳረሻ ጉዟችን የነገው ጉዟችን ይሆናል ማለት ነው።
ሀብቱ፣ ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።